The most expensive ምድር ላይ የመጨረሻው expensive spiritual death ወይም ደግሞ በጌታ አለመሆን ነው፣ ዳግመኛ አለመወለድ፣ የጥፋት ልጅ መሆን ማለት ነው። አንድ ሰው በጣም በለጠገ የሚባለው የዘላለም ሕይወት ሲያገኝ። ሁለተኛ ከበለጠክ መበልጠግ ያለብህ በጤንነት። ጤነኛ ካልሆንክ ምንም ነገር ቢኖር፣ አሁን ለምሳሌ depressed የሆነ ሰው ቢሊዮነር ቢሆን ምን ያመጣል? ጤንነት ወሳኝ ነገር ደግሞ ተከፍሎልናል። አንደኛ ኢየሱስ ክርስቶስ ስላንተ የሕግ ፍጻሜ ሆኗል። ሁለተኛ ምንድነው? አንተ ተዋጅተሃል፣ እሱ የሕግ ፍጻሜ ሆኖልሃል። ስትመላለስ በፍቅር ተመላለስ። በፍቅር የሚመላለስ ሕግን ፈጽሟል። በጣም ብዙ ሰው በረከቱን የሚያጎለው ከፍቅር በመጉደል እንጂ already ተባርኳል። በረከት manifest የሚያደርገው በፍቅር ስትመላለስ እንጂ አዲስ በረከት የሚመጣ የለም። You are already blessed። Manifest እንዳያደርግ ፍን አድርጎ የሚይዘው በፍቅር አለመመላለስ። ክርስትናን ስንጀምርም በመቀበል ነው የጀመርነው፣ ስንቀጥልም በመቀበል። Those who receive የጸጋ ስጦታ ብዛትንና የጽድቅን ስጦታ የሚቀበሉ በአንዱ በኢየሱስ ክርስቶስ በኩል በሕይወት ይነግሳል። ልክ የዘላለም ሕይወት እንደተቀበልኩት already ፈውስ is available። ያንን ፈውስ እቀበለዋል፣ በረከት እቀበላለሁ፣ ፈውሴን እቀበላለሁ፣ ጤንነቴን እቀበላለሁ። አምላካቸውን የሚያውቁ ህዝቦች አሉ፣ ይበረታሉ፣ ደግሞ ያደርጋሉ። አምላክን ስታውቅ ብርቱ ትሆናለህ፣ አድራጊ ትሆናለህ። እስቲ አምላኬን አውቃለሁ በል እስቲ። እበረታለሁ፣ አደርጋለሁ። ሃሌሉያ።